ስሜ ቢታና ጌትነት እባላለሁ። እድሜ 8 ዓመት ነኝ። የመጣሁት ሁለተኛ ክፍል ነኝ።
ስሜ ሩት የሽወንድ ነው። እድሜ 7 ነው። እኔ የምማረው 1B ነው። ሌላ ደግሞ እኔ ደግሞ የምማረው ሳፋሪ አካዳሚ ነው።
ስሜ ዮሴፍ አፈሩ ይባላል። የመጣሁት ከ1E ነው።
ስሜ አናንያ ፋንቱ ይባላል። ክፍሌ 2C እና 8 ዓመቴ ነው።
ስሜ ናታን ሙልጌታ ነው። ሁለተኛ ክፍል ነኝ። 8 ዓመቴ ነው።
ስሜ ቶቢያስ አለም ብርሃን ይባላል። የመጣሁት ከሁለተኛ G ክፍል ነው። እድሜ 8 ነው።
ባንቦላ አንድ እቃ አይነት ነገር ይመስለኛል። ሌላ ደግሞ በድሮ ጊዜ የሚጠቀሙት ነገር ነው። ቡላ የሚቀርብበት ይመስለኛል።
አላውቅም። ባርቦላ እንትን ነው፣ እንትን የምናስቀምጥበት ነው። ቡና የምናስቀምጥበት ነው መሰለኝ።
ባልቦላም እንደሆነ አላውቅም።
የምግብ አይነት ነው፣ የሚበላ ነው።
ባልቦላ ማለት የመብራት ቆጣሪ ነው።
የፖሊስ ስራ አንደኛ ወንጀለኞችን እንትን ማለት ነው ማግኘት ነው። ሁለተኛ ደግሞ እንትኑ ማስረጃውን ማግኘት ነው ስራቸው። ሶስተኛ ደግሞ እንትን ሌባውን ከቁጥጥር ስር ማዋል ነው።
ሌባዎች ሲዘርፉ ያስራል።
እንትን የሚሰርቀውን ሰው ይይዘዋል። ሌላም ሰዎች ቦርሳቸው ምናቸው ከጠፋባቸው ፖሊስ ጋር ሄደው ይናገሩና ፖሊሱ ደግሞ ይመራመራል ማን እንደወሰደ።
የፖሊስ ስራው ሌባ ሲመጣ ማሰርና ሌላ ደግሞ ችግር ሲፈጠር ራሱ ረድቶ ያስረዳል።
የፖሊስ ሌባ ማሰር።
ፖሊስ ስራው የሰውን ደህንነት መጠበቅ።
ጥሩ ቦታ ለመድረስ ነው እና ለማወቅ፣ ነገሮችን ለማወቅ፣ አድጌ ጥሩ ነገር እንዲኖረኝ፣ ማስታወሻ እንዲኖረኝ መማር እፈልጋለሁ።
ትምህርት መማረው ምክንያቱም እኔ አስተማሪ መሆን ነው የምፈልገው። ለዛ ነው።
ትምህርት የምማረው ሳድግ ትልቅ ትልቅ ስራ እንዲኖረኝ ነው።
እኔ ትምህርት የምማረው እውቀት እንዲኖረኝ ነው።
ጎበዝ እንድሆን።
ጎበዝ ለመሆን፣ ጠንክሮ ለመስራት፣ ወደፊት ጥሩ ደረጃ ለመድረስ።
ጉልበታችን ጋር፣ ትከሻችን ጋር። ተረከዝ የሚገኘው እንትን ጋር ነው፣ አንገቱ ጋር፣ እዚች ጋር አጥንቶቹ ጋር የሆነች ስጋ ነገር አለች አይደል? እዚህ ውስጥ ነው፣ ጉልበታችን አካባቢ ነው።
ተረከዝ እግራችን ስር ይገኛል፣ እንረግጥበታለን።
የውስጥ እግራችን ጋር ይገኛል።
ከውስጥ እግራችን።
ጉሮሮዬን አመመኝ። እንትን አፍቀርሽኝ ነው መሰለኝ፣ ማፍቀር ነው።
አንጀቴን በላ ማለት ተናደደ ማለት ነው።
እኔ አንጀቴን አሳከከኝ ማለት ነው።
አንጀታችንን ማመም ነው።
አንጀት መብላት ማለት ማሳዘን ማለት ነው። ማሳዘን ማለት ነው። አሁን ለምሳሌ አንቺ የሆነ ነገር አድርገሽ ብታሳዝኝ አንጀቴን በላሽ ልልሽ እችላለሁ።
ድስቱ ላይ ሲያሞቁት ይፈነዳል።
ጥሬ ነገር አለ፣ እሱን ስታሞቅ ይፈካል።
መጀመሪያ የፈንዲሻ ቆሎ ይዘጋጃል። ከዛ ጨው ይደረግና እስከሚፈካ ይጠበቃል። ከዛ ይበላል።
ፈንዲሻ መጀመሪያ ይገዛል እና ደግሞ እሱ እንዲፈካ የምናደርገው ዘይት ላይ ባደረግነው ጊዜ ከዛም በኋላ የዛን ጊዜ ይፈካል አይደለ? የዛን ጊዜ ፈንዲሻ እያፈካን ነው ይባላል።
መጀመሪያ ፋንዲሻ መጀመሪያ የበቆሎ kernel ገዝተሽ ወይም መግዛት ካላማረሽ ከበቆሎ kernel አውጥተሽ ጎድጓዳ ሳህን ውስጥ አድርገሽ ከዛ ደግሞ ዘይት ምናምን ከዛ pot ውስጥ ዝግት ዱብ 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 ሲል ደግሞ ልክ እንደተጨረሰ መሶብ ወርቅ ውስጥ ከቶ ማቀበል።
መጀመሪያ ድስት ላይ ዘይት እናደርጋለን። ከዛ በኋላ ዘይቱን እንትን ሲል የፈንዲሻ እንትኑን ድስት ላይ እናደርግና ከዛ የደረሰ ሲመጣ ይበላል።
ለሰባት።
ለ15ኛ ጊዜ ነው የተዘጋጀው።
ከ6 እስከ 10።
እድሜያቸው ከ3 እስከ 14 ያሉ።
አላውቅም።
የኢትዮጵያ ስፖርት አካዳሚ። የምንጠቀምበት ለበዓል ጊዜ ምግብ እንድናዘጋጅበት ነው። ስሙን ግን አላውቅም።
ስሙ መሶብ ይባላል እና እንጀራ እናደርግበትና ከዛ እንበላለን።
ስሙ እንደ መሶብ አይነት ሆኖ ምግብ የሚበላበት ነው።
ስሙ መሶብ ነው። የምንጠቀምበት ደግሞ ለእንትን ነው። መሶቡን ደግሞ መሶብ ደግሞ ለእንጀራ ለመብያ ምናምን ነው የሚጠቅመው።
ስሙ መሶብ ወርቅ ይባላል። የምንጠቀምበት እንትን ምናምን ለማስቀመጥ እቃዎች ዳቦ ምናምን እናስቀምጥበታለን።
ስሙን ወርቅ ሞሰብ እንላለን። ገበታ ላይ ስንቀርብ አንዳንዴ በዛ ሊቀርብ ይችላል። በዛ እንጀራ ምናምን ተደርጎ ሊቀርብ ይችላል። በዛ ደግሞ መብላት እንችላለን ማለት ነው። በመጀመሪያ አምላኬን ማመስገን እፈልጋለሁ። በሁለተኛ ደረጃ ደግሞ ቤተሰቦቼን ማመስገን እፈልጋለሁ። ቤተሰቦቼን በጣም አመሰግናለሁ። በዛ ላይ መምህሮቼን ደግሞ እውቀት ስለሚሰጡኝ ማመስገን እፈልጋለሁ። ታላቁ ሩጫ በኢትዮጵያ ይህን ቲሸርት ስለሸለማችሁኝ አመሰግናለሁ።
እኔ ማመስገን የምፈልገው እናቴን ነው። ሁለተኛ ደግሞ ማመስገን የምፈልገው መምህራኖቼን ነው። ከዛ ደግሞ እግዚአብሔርን ደግሞ ማመስገን እፈልጋለሁ እዚህ እንዳደረሰኝ። እናንተ ይህንን ቲሸርት ስለሸለማችሁን እናመሰግናለን።
ማመስገን የምፈልገው አንደኛ ቤተሰቦቼን ነው። ቤተሰቦቼ አስተምራችሁ እዚህ ደረጃ ስላደረሳችሁኝ በጣም አመሰግናለሁ። ሁለተኛ ደግሞ ሚሴን ነው የማመሰግነው። ሚሴን እንደ እናት ሆነሽ ስለምታስተምሪኝ እና እዚህ እውቀት ስላደረሽኝ አመሰግናለሁ። ታላቁ ሩጫ በኢትዮጵያ ይህንን የአውሮፓ የሩጫ ቲሸርት ስለተሸለመኝ በጣም አመሰግናለሁ።
ቤተሰቦቼ አመሰግናቸዋለሁ። መምህራኖቼንም አመሰግናቸዋለሁ። ታላቅ ሩጫ በኢትዮጵያ ይህንን ቲሸርት ስለሸለመኝ አመሰግናለሁ። እኔም የማመሰግናቸው ሰዎች ወላጆቼን፣ ጓደኞቼን፣ አስተማሪዎቼን። ታላቁ የኢትዮጵያ ሩጫና ኢቲቪ ልጆች ዓለም የአውሮፓ ቀን የልጆችን የሩጫ ቲሸርት ስለሸለማችሁኝ አመሰግናለሁ።
መጀመሪያ ማመስገን የምፈልገው ፈጣሪን ነው። ሁለተኛ እናትና አባቶችን ጎበዝ ጎበዝ እንደሆንክ ለፍተው እኔ የምፈልገውን እያደረጉ ስላሳደጉኝ። ሌላ እህትና ወንድሞችን ያቃተኝን እያሰሩ እያስጠኑኝ እዚህ ድረስ አድርሰውኛል። የአውሮፓ የልጆች ሩጫ ልብስ ስላሸለማችሁኝ አመሰግናለሁ።